ቤተሰቦች አላችሁ ግን ዩቱብ ውስጥ ምን እየተካሄደ ነው? ኧረ ያልሰማችሁት ምኑን ላሰማችሁ፣ እርግጠኛ ነኝ ትሰሙታላችሁ፣ ትከታተሉታላችሁ ብዬ አስባለሁ። ሰላም ናችሁ? እንዴት ናችሁ ቤተሰቦቼ? ሰላማችሁ ብዝት ብዝት ይበልልኝ ውዶቼ። አዳዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ነባሮችን ደግሞ like እና share እያደረግን አብረን እንደግ እላችኋለሁ። ሰላማችሁ ብዝት ብዝት ይበልልኝ። አረ በጣም በቃ የሚገርመኝ ነገር የገረመኝ ነገር የነ ሩታ ነገር ነው። በጣም እንደዛ እንዳልተዋደዱት እንደዛ እንዳልተፈቃቀሩት እስከመጣላት ድረስ መድረስ በጣም ይገርማል እንጂ በእውነት እኔ የሚገርመኝ ትላልቅ ሰዎች ባሉበት መካከል እናትና አባቶቻቸው አሉ። እነሱ ለምን አይገቡበትም? ገብተው ለምን አያስታርቁትም? ይህን ነገር ለምን አያበርዱትም? ሩታ ደግሞ እርግጥ በጣም አንዳንዴ እንትን ትያለሽ፣ ከአንቺም ጥፋት አለብሽ። ብዙ ሰው የአንቺን የመውደድን ጥግ ነው የሚያሳይሽ። እኔ ግን የሚመስለኝና የማየው ነገር አለና ከአንቺ ላይ ራሱ በብዛት እሱን ጥፋተኛ ብቻ ነው የምታደርጊው። አንቺም ደግሞ የሆነ ለመሸሽ የምታደርጊያቸው ምክንያቶች የምታደርጊያቸው እንትን ለመውጣት የምትፈልጊያቸው ትንሽ ቀዳዳዎች ይታዩብሻል ማለት ነው። በአንድ በኩል ደግሞ ትወጂዋለሽ፣ ታፈቅሪዋለሽ ይታያል እንደዚህ ሳይሽ ማለት ነው። ፍቅር አለብሽ፣ ግን ደግሞ እሱንም መራቅ ትፈልጊያለሽ። የሆነ ርቀሽ ደግሞ የሆነ ትንሽ ምክንያት አለ አይደል? የሆነ ምክንያት ፈልገሽ ለመራቅ ትሞክሪያለሽ ማለት ነው። ከማየው ነገር እኔ ከሚመስለኝ ነገር ማለት ነው። ብዙ ሰው ደግሞ የአንቺን ጥሩነትና የአንቺን እንትን ብቻ ነው የሚቀበል። እንደምናየው አሁን አብርሃም ብዙ ጊዜ ስናይ ምንም ቢሆን ከማንም ሴት ጋር ቢውል ምን ቢል አደረገ ማለት አይደለም። ሲያደርግ ደግሞ አይደለም የምናየው፣ ወይ ሲጫወቱ ወይም ቢሲላቸው ድርጊት ላይ እንኳን ምንም የተለያየ ነገር የሚያደርገውበት ምክንያቶች ምንም የለም እዚህ ላይ ማለት ነው። ቪዲዮ ማየት ትችያለሽ። ቪዲዮ እሱ የሚለቃቸው ቪዲዮዎችን ተከታትለሽ እያየሽ ነው፣ እርግጠኛ ነኝ። አንቺ ጋር ነው እንደውም በብዛት ችግር የማየው። እሱ ጋርም ችግር አለ፣ አንቺ ጋርም ችግር አለ ማለት ነው። በይበልጥ አንቺ ጋር ችግር አለበት። እርግጥ ይሰማሻል፣ ፍቅር ነው እሱ የሚያደርጋቸው ነገሮች፣ እሱ ላይ ጥፋት አለበት በጣም። ግን እሱ ሆኖም ቀረ እንደዚህ የሚያደርገው የሚመስለኝ ወይ ያንቺን እልክ የአንቺን እንትን ለማስወጣት እንጂ ልቡ ከአንቺ ጋር ነው ያለው ከአብርሽ ማለት ነው። ማንም ሴት ከእሱ ጋር ቢያስቸግሩት እንወድሃለን ምን እያሉ ቢመጣ በእነሱ ፊት ለፊት የሚገርምሽ ነገር እሱ ፍቅር ቢኖር ከእነሱ ጋር ለመቀጠል ቢኖር በእነሱ ፊት ለፊት በህዝብ ፊት ለፊት ስለ አንቺ ፍቅር በውስጡ እንዳለሽ እንደሚወድሽ ሁሉ አይናገርም ነበር ማለት ነው። ምክንያቱም በቃ ምንም ቢሆን እኮ እነዛ የሚወዱት ሰዎች እኮ ይሰማቸዋል እኮ ሲመጡ መተው አብረው እንወዳለን ምናምን እያሉ ስለ አንቺ ፍቅር ስለ አንቺ እንትን ሲያወራ ምንም ቢሆን ይሰማቸዋል አይደለ? ባይወድሽ ኑሮ ባያፈቅርሽ ኑሮ እሱ እነዛ እየመጡ የሚያስቸግሩ ሰዎች ጋር ቪዲዮ ቢሰራ ወይ ያንቺን ልክነት ለማስወጣት እንጂ ጠልቶሽም አይደለም፣ እርግጠኛ ነኝ ማለት ነው። ብዙ ሰው አብርሽ ላይ ትፈርዳላችሁ፣ ግን ልብ ብላችሁ እዩ እስቲ ማለት ነው። ጥፋቱ ያለው እንትና ጋር ነው፣ ሩታ ጋር ነው። ሩታ በጣም ትቾክላለች፣ ቾካይ ነገር ነች። ሳያት ሳያት እንደውም ትዳር ላይ በጣም ገና ያልበሰለች ነች። ብትበስል እንኳን ትዳርን ወደፊት የሆነ ነገሮች እየተማረችበት ካልሄደች በስተቀር በጣም የመቸኮል ባህሪ ያለባት፣ የሆነ ከማያት ነገር የኃይለኝነት ባህሪ ያለባት። ትዳር እኮ እንደዚህ አይደለም። ሴት ልጅ እኮ ለቤቷ እንቁ ነች አይደለም? ሴት ልጅ እኮ ለቤቷ ምንም ምንም የድሮ እናቶቻችን እኮ ሲናገሩ ማለት ሲነግሩ ባላቸው ራሱ አልጋ ላይ አይተውት እንኳን ምንም ሳይጣሉ ምንም ሳይሉ እስከ 80 እስከ 100 ዓመት ፍቅራቸውን ያቆዩ እናቶች አሉ። ስለዚህ አብርሃም ማለት አስቸገሩት እንጂ አስቸግሯቸው አይደለም። ምናልባት ከእነሱ ጋር ሲል እንትን ሲል ደግሞ ከአንቺ ወይ ከአንቺ ጋር ስትጣሉ የተለያየ ነው ባህሪ የተለያየ ድርጊት ማለት ያንን ለመርሳትም ሊሆን ይችላል። ገባሽ? እነዛ ሴቶች ጋር የሚቀርበው ወይም ደግሞ አንቺን እልክሽን ለማውጣት ብሎ ይሆናል እንጂ ፍቅር በጣም አለበት። በጣም ይወድሻል። አንቺ ደግሞ ለቤትሽ እንቁ መሆን አለብሽ። ለቤትሽ ብርሃን መሆን አለብሽ። ሴት ልጅ እኮ ዋጥ አድርጋ ነው። እና እኔ ደግሞ የምለው ደግሞ የአብርሃም ቤተሰቦች እርግጥ ጋሽዬ በጣም እየለፉ ነው። የሩታ እናትም ይገቡበት አሪፍ ነበረ ብዬ አስባለሁ። የሩታ እህትም ገብታበታለች። ገብታችሁ ይሄን ነገርም ብታስተካክሉት። ሩታ ላይ በጣም ችግር አያበታለሁ። በጣም ነው ችግር የማይባት፣ እሱ ላይም ችግር አለበት። እርግጥ ሴቶቹን አምጥቶ እንትን ማለት የለበትም። ግን ያ ደግሞ ያደረገበት ምክንያት እሱ ፈልጎ ሳይሆን ያን በጓደኝነት በሴትና በወንድ እኮ ጓደኝነት አለ አይደለ? እንደዛ ነገር ነው እንጂ በሌላ በፍቅር ምናምን አይደለም። እና እንደውም አንቺ ፍቅርሽን አለማጣት የልጅሽ አባት አብራችሁ እንደ ድሮ በጣም እኮ ነው ብዙ ሰው ከእናንተ ብዙ ነበረ የሚማረው ብዙ ነገር እንደዚህ አይነት ፍቅር ቢኖረኝ እያለ ማለት ነው። እና ፍቅራችሁ በጣም ነው የሚያስበው፣ በጣም ደስ ነበር። ለትውልድ ተማሪ ነበራችሁ። ግን አሁን ደግሞ መጨረሻ ላይ እና ሩትዬ በእናትሽ አትቾኪ፣ በጣም ትቾኪያለሽ ለድርጊት ብዙ ሰው አንቺን እንትን ሀይ ሀይ ይልሻል፣ ግን አይደለም። እኔ ልንገርሽ ሩትዬ ማለት ነው ሰው ሲመክርሽ ሰው ሀይ ሀይ ሲልሽ የጠቀመሽ እንዳይመስልሽ። ሚዲያ ለራሱ እንትን ሊያስፋፋ እንጂ አንቺን ወዶ አንቺን እንትን ለማለት ብሎ አይደለም። የሚያዋጣሽ ትዳርሽ ነው፣ የልጅሽ አባት ነው። ነገ ሊቆጭሽም ይችላል፣ ሊያልፍ ይችላል። ገባሽ? አንቺም የራስሽ ህይወት ልትኖሪ ትችያለሽ፣ እሱም የራሱ ህይወት። የመጀመሪያ ሰው ደግሞ እንትን አይልም። እና ደግሞ አንዳንዴ ረጋ በይ፣ ረጋ ብለሽ ወደ ራስሽ ተመልከቺ፣ ወደ ራስሽ። አብርሃም ደግሞ በጣም ተስተካከል። እንደዚህ የምታረጋቸው ነገሮችን እንዲህ የምታጥፈው ነገሮችን ተስተካከል። እሺ አብርሽ። እና ውዶቼ እናንተ ምን ይመስላችኋል? ብዙ ጊዜ እኔም ከማየው እሰራበታለሁ እያልኩ ነበረ፣ ግን እስቲ ዛሬ ተመችቶኝ ሰራሁት። በጣም የሩታ ላይ በጣም ችግር አይባታለሁ እና ሁላችሁም ሩታ ሩታ ላሉ ሁለቱን ለማለያየት ብዙ ሰው ሀይ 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 የምትሉ ሰዎች አላችሁ። እናንተ ምንም አይጠቅማችሁም። የሰው ትዳርም አታፈርሱ። ሄርሚ እንደውም አንዳንዴ እንደው ሩታ በጣም እወድሻለሁ። በፊትም እወድሽ ሴት ነሽ፣ በጣም እወድሽ ማለት ነው። ግን አሁን ከማየው ነገር ሄርሚ በጣም እየታሻለችብኝ እየሆነች መጣች። ምክንያቱም ሄርሚ አስተዋይ ነገር ነች፣ ረጋ ያለች ልጅ ነች። በቃ ሳያት ማለት ነው። አንቺ እኮ በፊት ጥሩ ነሽ፣ ግን አንቺ የሆነ ጥሩ ነገርም አለብሽ፣ የሆነ እንትንም አለብሽ፣ ደግሞ የመቸኮል ባህሪ አለብሽ። ይሄ ደግሞ ለትዳር ጥሩ አይደለም። ይሄ እያሳየን እኮ ነው። አሁን የትዳር መፍረስን ምክንያት የሚሆነው እሱ ጋል ሲል አንቺ ማብረድ አለብሽ። እና በብዛት ሴት ልጅ ደግሞ ብልጥ መሆን አለባት። የድሮ እናቶቻችን እኮ እየተረገጡ ነው። ያሁን ጊዜ ሆነ እንጂ እየተመታች ምን እያለች ግን ተመቺ ምናምን ለማለት ማለት ነው። ግን አንቺ ላይ በጣም የሆነ የሚታየኝ ነገር የኃይለኝነት ይታየኛል። እና please ውዶቼ share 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 አድርጉና ሩታ ጋር እንዲደርስ አድርጉልኝ ውዶቼ ማለት ነው። ይጠቅማታል ብዬ አስባለሁ ውዶቼ። ሩትዬ በጣም የምወድሽ ልጅ ነች። Please አሁን ከፍቺ ነገር አውጪና ሰው ሀይ በራስሽ ሚዲያ ላይ እያየሽ ነው። እርግጠኛ ነኝ ሚዲያ ሀይ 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 ሲልሽ ሚዲያ የጠቀምሽ እንዳይመስልሽ። ሚዲያ ለራሱ ነው የሚያራግበው። እሺ እና ትዳርሽ ይሻልሻል። የመጀመሪያሽ ረጋ በይ ተረጋጊ። ቢያንስ እሺ አንድ ወር ተለያዩ። ከዛ በኋላ ደግሞ አስተውይና ወደ ትዳርሽ ተመላለሽ። ራስሽን እንትን በይ። ፍቺ ምንም የሚጠቅም ነገር የለም። አንቺም የራስሽ ኑሮ ትኖሪያለሽ፣ እሱም የራሱን ኑሮ ይኖራል። ግን የመጀመሪያ እንደ መጀመሪያ በፍጹም አይሆንልሽም። በፍጹም ከምትወጂ ብዙ ነገር ቢያንስ እኮ እናንተ ያሳለፋችሁት ነገር እኮ ብዙ ነገር ሰው ሊያጣላችሁ ያ ሁሉ እኮ ትምህርት ይሆናል። ሰው ሊያጣላችሁ፣ ሰው እንትን ሊላችሁ፣ በቃ ፍቅራችሁ ለአርአያ የሆነ እኛ በጉጉት ነበር የምንጠብቀው የነበረው የሚገርምሽ ነገር ማለት ነው ሩትዬ። ስለዚህ ሩትዬ እንደምወድሽ እህቴ ነሽ። Please ይሄ ፍቺ ነገር ምንም አያዋጣም። አብርሽ ደግሞ ተስተካከል ተስተካከል ብያለሁ። አብርሽ አንተም የምታደርጋቸው ድርጊቶች በጣም ጥሩ አይደሉም። ምክንያቱም በቃ እሷ ያልወደደችውን ነገር ለእልክ እያልክ እሷን የእሷን እልክ ለማስወጣት ብለህ ያልሆነ ውስጥ እየገባችሁ ሁለታችሁ ትዳርን አታፍርስ። ትዳር እንዲፈርስ አትፈልግም። እርግጥ ባይወድሽ ኖሮ እኮ ትዳርሽን ወዲያውኑ ፈርሞ የሚሰጥሽ ነበር። ምክንያቱም ሴት አለች እኮ ካጠገቡ። እሺ ሩትዬ በእናትሽ like፣ share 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 እያደረጋችሁ ሩታ ጋርና አብርሃም ጋር አድርሱልኝ ይሄንን ውዶቼ። ሰላም ዋሉልኝ። መልካም ቀን ይሁንላችሁ። ቻው።